አሰላሙ አለይኩም ወረህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ሐሙስ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመረጡ ዋና ዋና መረጃዎች መካከል አሸባሪውና ዘራፊው የትግራይ ቡድን ትናንት ከሰዓት ጀምሮ በራያ ግንባር ከፍተኛ የሰው ኃይል በማሰባሰብ እንቅስቃሴ እያደረገ እንደሆነ መረጃዎች እየወጡ ይገኛሉ። አሸባሪውና ዘራፊው የትግራይ ቡድን ከአፋር በኩልም እንዲሁ በርካታ ትንኮሳዎችን እያካሄደና በተለይ በራያ አላማጣ አካባቢ በርካታ ወጣቶችንና እናቶችን በመሰብሰብ ልጆቻችሁና ባሎቻችሁን አምጡ በማለት እጅግ አስገዳጅ እንቅስቃሴ እያደረገ እንደሆነ ከቦታው የደረሱን መረጃዎች ያመላክታሉ። በተለይ መንግስት በዚህ ጉዳይ ላይ እስካሁን ድረስ የሰጠው ምላሽ ባይኖርም፣ ነገር ግን አሸባሪው የህወሓት ቡድን በራያ አላማጣ አካባቢ ከፍተኛ እንቅስቃሴ በማድረግ ህዝቡን አግቶ እየወሰደና በርካታ ንጹሐንን አሁንም በማስገደድ ወደ መቀሌ እያስገባ እንደሆነ ምንጮቻችን ለማረጋገጥ ተችሏል። በሌላ በኩል የጠገዴ ወረዳ መሬት ጽሕፈት ቤት አስተዳደር በወረዳ ደረጃ የ2014 ዓ.ም የካዳስተር ስራ ማስጀመሪያ የንቅናቄ መድረኩን በቅራቅር ከተማ አካሂዷል። እንግዲህ በጠገዴ አካባቢ በርካታ ችግሮች ቢኖሩም አሁን ግን ህብረተሰቡ የራሱን ይዞታ ለመያዝና እንቅስቃሴዎችን ለማድረግ በሰፊው እየተሰራ እንደሆነ መልእክቶች ደርሰውናል። ይህ በእንዲህ እንዳለ በሌላ በኩል ደግሞ እጅግ በጣም ገራሚና አስገራሚ የሆነው የሩሲያ ወታደር ኃይል የዩክሬኗን ኬርሰን ከተማ በዛሬው ዕለት እንደተቆጣጠረ ምንጮቻችን አረጋግጠዋል። እንዲሁም በአዲስ አበባ ከተማ በትላንትናው ዕለት በደረሰ የእሳት አደጋ 7 ቢሊየን ብር የሚገመት ንብረት እንደወደመ ምንጮቻችን ጠቁመውናል። አንዳንድ የውጭ መሪዎች በሩሲያ ላይ የተቀነባበረ ጦርነት ለመክፈት እየተዘጋጁ መሆናቸው የታወቀ ነው። ነገር ግን እስካሁን ድረስ ሩሲያ ከአቋሟ ወደ ኋላ እንዳላለችና ዩክሬንን ሙሉ በሙሉ እንቆጣጠራለን በማለት በዛሬው ዕለት መግለጫ ሰጥተዋል። የእነ አሜሪካን ጉዳይ እጅግ አሳሳቢ ሆኗል። እና አሜሪካን የተለያዩ ማዕቀቦችን ለመጣል ሙከራ ቢያደርጉም ሩሲያ ግን ከድርጊታቸው አልተቆጠቡም። በሌላ በኩል በሩሲያና በዩክሬን መካከል እየተካሄደ ያለውን ጦርነት ጠቅላይ ሚኒስትር ዶክተር አብይ አህመድ ጉዳዩን እየተከታተልነው ነው፣ ነገር ግን ሁለቱ ሀገራት ችግሮቻቸውን በጠረጴዛ ዙሪያ ተወያይተው መፍታት ይኖርባቸዋል ሲሉ መልእክት አስተላልፈዋል። ምንም እንኳ በኢትዮጵያ ያሉትን አሸባሪ የህወሓትና የሸኔ ቡድን ማስቆም ያልቻሉት ጠቅላይ ሚኒስትር አብይ አህመድ የሀገራቸውን ጉዳይ ወደ ኋላ በመተው ነገር ግን በሩሲያና በዩክሬን ጉዳይ እየተከታተልን ነው፣ ሁለቱ ሀገራት ተነጋግረው መፍትሄ ማምጣት ይኖርባቸዋል ሲሉ ተደምጠዋል። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። ክቡራት አድማጮች፣ በድጋሚ አብራችሁኝ እንድትቆዩ ከወዲሁ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያለፍኩኝ፣ አብረን እንቆይ። ወደ ቀዳሚው መረጃ ያሳምራም ወራሪው የሽብር ቡድን ትናንት ከሰዓት በኋላ በራያ ግንባር ከፍተኛ የሰው ኃይል በማሰባሰብ ዛሬ እንቅስቃሴ ለማድረግ በዝግጅት ላይ እንዳለ ተሰምቶ ነበር። ይህን ተከትሎ የኢትዮጵያ አየር ኃይል ዛሬ ማለዳ የአፋር ግንባርን ጨምሮ በራያ በኩል በተመረጡ የሽብር ቡድን ህወሓት ወታደራዊ ቦታዎች ላይ ድብደባ መፈጸሙም ታውቋል። ድብደባው ውጤታማ እንደነበርም ተሰምቷል። ነገር ግን ይህ በእንዲህ እንዳለ ታዲያም አሁንም አሸባሪውና ዘራፊው የትግራይ ቡድን በራያ አላማጣ ከፍተኛም የሰው ኃይል በማሰባሰብ እንቅስቃሴ እያደረገ እንደሆነ ተሰምቷል። በተለይም ባሎቻችሁንና ልጆቻችሁን አምጡ ብለው ህዝቡን አስጨንቀው ይዘውታል። እጅግ የሚገርመው ደግሞ በርካታ ሴቶችንና ህጻናትን አንድ ላይ በማፈንም ወንድሞቻችሁና ባሎቻችሁ የታሉም አምጡ በማለት እያስገደዱ እንደሆነ ለማወቅ ተችሏል። በርካታ በተለይም የቀን ሰራተኞችን በአንድ አካባቢ ተሰባስበው የቀን ስራ በሚሰሩና የቀን ስራ ለመስራት አንድ አካባቢ ተሰባስበው በመጠባበቅ ላይ የሚገኙ ወጣቶችን አፍነው ወደ መቀሌ እንደወሰዷቸውም እየተነገረ ይገኛል። በተለይ ደግሞ በ03 ቀበሌ ገበያ ዳር ለቀን ስራም የሚቆሙትን አፍሰው ጭነው ወደ መቀሌ ወስደዋቸዋል። በተለይም እስካሁን ድረስ እናቶቹ ቤት እንኳን ጥለዋቸው የሄዱትን ህጻናት ማጥባትም ሆነም ማግኘት እንዳልቻሉ ከነዋሪዎቹ ለማወቅ ተችሏል። በተለይም መንግስትና ህዝብ ይድረስልን እያሉም ድምጻቸውን እያሰሙ የሚገኙት የራያ አላማጣ ህዝቦች አሁንም ችግሩና ሰቆቃው እንደቀጠለ ነው። ተወልደን ባደግንበት ሀገር መቀመጫ አጣን፣ ረሃብ አሰቃየን፣ ልጆቻችን ታፍነው እየተወሰዱብን ነው፣ እስካሁን መንግስት አልደረሰልንም ሲሉ ብስጭታቸውን ገልጸዋል። ይህ በእንዲህ እንዳለ ታዲያም እጅግ አስቸጋሪ የሆነው የአሸባሪው የህወሓት ቡድን በራያ አላማጣ አካባቢ በርካታ ንጹሐንን አፍኖ በመውሰድና እናቶችና ህጻናትን አንድ ላይ አንድ ቤት በማጎር ባሎቻችሁና ልጆቻችሁ እየታሉ በማለት እያስጨነቋቸው እንደሆነም ተነግሯል። በርካቶችን ደግሞ ወጣቶችን የቀን ሰራተኞችን አፍነው ወደ መቀሌ እንደወሰዷቸውም እስካሁን ያገኘነው መረጃ ያመላክታል። በተለይም የኮሚሽኑ የአደጋ ጊዜ ሰራተኞች ባደረጉት ርብርብ ከ50 ሚሊዮን ብር የሚገመት ንብረት ማትረፍ መቻሉን የኮሚሽኑ የህዝብ ግንኙነት ባለሙያም አቶ ንጋቱ ማሞ ለብስራት ተናግረዋል። አደጋውን ለመቆጣጠር አንድ ሰዓት የፈጀ ሲሆን በሱቆቹ ሁለት ጫማ መስሪያ የሚሆኑ የሚቀጣጠሉ ቁሳቁሶች በመኖራቸው አደጋውን ለመቆጣጠር እጅግ አስቸጋሪ እንደነበረም ጠቅሰዋል። በሌላ በኩል የጠገዴ ወረዳ መሬት ጽሕፈት ቤት በወረዳ ደረጃ የ2014 ዓ.ም የካዳስተር ስራ ማስጀመሪያ የንቅናቄ መድረኩን በእንቅራንቅር ከተማ አካሂዷል። በተለይም በመድረኩ ላይ የተገኙትና የመክፈቻ ንግግር ያደረጉት የጠገዴ ወረዳ ዋና አስተዳዳሪ አቶ ዘውዴ ደጃው አብዛኛው የወረዳችን ሕዝብ የሚያነሳቸው የመልካም አስተዳደር ችግሮች መነሻቸው መሬት መሆኑን ገልጸው የክልሉ መንግስትም ችግሩን በመረዳትና አርሶ አደራችን የዘመናዊ የመሬት አስተዳደር ስርዓት ተጠቃሚ እንዲሆን ለማስቻል በወረዳችን የካዳስተር ስራ እንዲሰራ በጀት ከመመደብ ጀምሮ አስፈላጊውን እገዛና ድጋፍ እያደረግን ነው ብለዋል። በተለይ ደግሞ በወልቃይት ጠገዴ በርካታ ችግሮች እየተከሰቱና በተለይም ከአሸባሪ ህወሓት ቡድን ጋር በተያያዘም የተለያዩ ችግሮች እየተነሱ በመሆኑ አሁንም ህብረተሰቡም የማንነቱን ጥያቄና የመሬት ይዞታውን በማስተካከል ከመንግስት ጋር መስራት ይኖርበታል። እኛም ስራችንን እየሰራ ነው ሲሉ ተናግረዋል። በሌላ በኩል ደግሞ ኢትዮጵያ ድምፅ አልሰጥም ብላለች። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያ በዩክሬን የምታደርገውን ወታደራዊ ዘመቻ እንድታቆም የሚጠይቅ ውሳኔ ሩሲያን ለመቃወም የቀረበለትን የውሳኔ ሀሳብ በ141 ድጋፍ በ5 ተቃውሞና በ35 ተአቅቦ አጽድቆታል። 13 ሀገራት እንደ ኢትዮጵያ ድምፅ አልሰጡም። በዚህ ሰዓት የሚበጀው ዝምታ ነው በማለትም ኢትዮጵያ ዝምታዋን ፈጅታለች። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ በሩሲያና በዩክሬን እየተካሄደ ያለውን ጦርነት እየተከታተለ ነው አሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ሁለቱ ሀገራት በሰላም ድርድር ቁጭ ብለው በጠረጴዛ ዙሪያ መወያየት አለባቸው፣ ከጦርነት የሚገኝ ትርፍ የለም ሲሉም ተደምጠዋል። በተለይ የሀገራቸውን የአሸባሪ ቡድን መከላከል እስካሁን ድረስ በዝምታ የፈጁት ጠቅላይ ሚኒስትር አብይ አህመድ ነገር ግን ሩሲያና በተለይም ዩክሬን ሁለታቸው በመወያየት ችግሮቻቸውን መፍታት አለባቸው፣ እኛም እየተከታተልን ነው ሲሉ ግርምት የሚሆን መረጃ በዛሬው ዕለት አውጥተዋል። በሌላ መረጃ ደግሞ የሩሲያ ኃይል በሰባተኛ ቀኑ ወታደራዊ ዘመቻ በደቡብ ዩክሬን የምትገኘውን ኬርሰን ከተማን መቆጣጠሩን አስታውቋል። የሩሲያ መከላከያ ሚኒስቴር ቃል አቀባይ እንዳስታወቀው የሩሲያ ጦር በጥቁር ባህር አካባቢ የምትገኘውን የኢኮኖሚ ማዕከልና የከርሰን ኦብላስት ግዛት ዋና ከተማ የሆነችውን ኬርሰንን ከሰዓታት በፊት መቆጣጠሩን አርቲ የዜና ምንጭ ዘግቦታል። ከክሬሚያ በስተሰሜን አቅጣጫ የምትገኘውና ሩብ ሚሊዮን የሚጠጋ ሕዝብ ያላት ኬርሰን ከተማ እስካሁን በሩሲያ ጦር እጅ የወደቀ ትልቋ ከተማ መሆኗን ነው የተገለጸው። በሌላ በኩል የጠቅላይ ሚኒስትሩ የደህንነት አማካሪ የሆኑት አቶ ገዱ አንዳርጋቸው ታሪካዊ ንግግር አድርገዋል። በተለይም ስለ ፋኖ ተጠይቀው ፋኖ ማለት መንግስት የክተት ጥሪ ሲያቀርብለት ህዝቡንና ሀገሩን ለመጠበቅ ስንቅና ትጥቁን ይዞም ወደ ግንባር የዘመተና የአማራ ህዝብን የአርበኝነት ታሪክን እያስመሰከረ ነው። ከሌሎች የጸጥታ አካላት ጋር በመሆን ሀገርን ከመበተን የታደገን ኃይል ደግሞ ማክበርና እውቅና መስጠት ሲገባ እንዲሁም መሸለም ሲገባው ኢመደበኛ አደረጃጀት ብሎ ትጥቁን ልንገፋው አይገባም ሲሉ ተደምጠዋል። ከዚህ አንጻር ፋኖ ኢመደበኛ አደረጃጀት አይደለም፣ በአማራ ክልል ኢመደበኛ እየተባለ የተፈጠረው አጀንዳ የአማራን ህዝብ ፍረፍት ለመንሳትና የአማራን ህዝብ ለመከፋፈል እየተደረገም የጠላት ሴራ ነው ሲሉ ተደምጠዋል። በተለይም የኦሮሙማ ተስፋፊ ልሂቃን የአማራን ፋኖ በተለይ በአሸባሪነት እንዲፈረጅ ከፍተኛ እንቅስቃሴ እያደረጉ ቢገኙም ነገር ግን እስካሁን ድረስም በተለያዩ ታላላቅ የመንግስት መዋቅሮችና እንዲሁም የመንግስት ባለስልጣናት ፋኖም ስለሰራው ገድልና የፋኖን እንቅስቃሴ በሚገባ እየተገለጸ ይገኛል። በሌላ በኩል እጅግ ውጥረትን የያዘው የሩሲያና የዩክሬን ጦርነት አሁንም እጅግ ባስከፋ ሁኔታ እንደቀጠለ እየተነገረ ነው። በዚህም የተነሳ ሩሲያ በሞስኮ የሚገኘውን የአሜሪካን አምባሳደር ማባረሯን ከደቂቃዎች በፊት ተሰምቷል። ይህ አምባሳደር መባረር እንደ ወትሮ ትዕዛዝ ተሰጥቶ በዚህ ሰዓት ትወጣለህ ተብሎ አይደለም። ድንገተኛና ያለምንም ማስጠንቀቂያ አስገድደው አውሮፕላን ላይ ውስጥ እንደከተቱትም እየተነገረ ነው። ይህ ደግሞ አሜሪካንን እጅግ አስቆጥቷል። በዚህም የተነሳ አሜሪካ የተለያዩ ማዕቀቦችን ለመጣልና የተለያዩ ድርጊቶችን ለማድረግ ከፍተኛ እንቅስቃሴ እያደረገች ትገኛለች። ክቡራት አድማጮች፣ ያስኮላቸው የተመረጡ መረጃዎች እነዚህን ይመስላሉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።